ከድር አልበሽር የስልጣን ዘመናት በኋላ የካርቱም አደባባዮች በአብዮተኞች መሞላት ምናልባትም ለሱዳናውያን ብቻ ሳይሆን ለተቀረው ዓለም አዲስ ያልሆነ ጉዳይ ነው። የአገሪቱ ምጣኔ ሀብት በደቀቀበት በዚህ ጊዜ የዳቦ ጥያቄ ያንወለለው ሰልፈኛ ከካርቱም እስከ ኦምዱርማን እየተክተለተለ በመውጣት ብረት ለበሱ አስተዳደር እንዲቀየር ሕይወቱን ሰጥቶ ጠይቋል፣ እየጠየቀም ይገኛል። ይህ የህዝብ ቁጣና አመፅም ኢኮኖሚስቱ ጠቅላይ ሚኒስትር አብደላ ሐምዶክ በወታደራዊ መንግስት መፈንቅለ መንግስት ተደርጎባቸው ሲወርዱ ደግሞ ይበልጡኑ ዙሩ እንዲከር ሆኗል። የአፍሪካ መፈንቅለ መንግስት ቤተ ሙከራ የምትባለው ሱዳን ከወታደራዊ መንግስት አገዛዝ ነፃ መውጣት ከተሳናት ከ3 አስርት ዓመታት በላይ የሆናት ቢሆንም አሁን ላይ አረ ያልበሽር ያለ የሚሉ ድምጾች በአገሪቱ ጎላ ብለው እንዲሰሙ ያስገደደ ሁነት ሆኖ ቀጥሏል። አብደላ ሐምዶክ የሱዳን ጠቅላይ ሚኒስተር በመሆን ቃለ መሐላ ፈጽመው ስልጣን በተረከቡበት በዛ ጊዜ ዋነኛ ግባቸው የነበረው ሀገሪቱን ማረጋጋትና ለገጠማት ምጣኔ ሀብታዊ ቀውስ መፍትሄ መፈለግ ሲሆን በዚያውም በህዝብ የሚመረጥ መንግስት ለመመስረት መንገድ ማመቻቸት ይገኝበት ነበር። በአናቱም የአብደላ ሐምዶክ ጠቅላይ ሚኒስተር መሆን ለረጅም ዘመን ከወታደር በወጡ መኮንኖች ስትመራ የነበረችው ካርቱምን ከጦር ኃይሉ ተጽዕኖ በማላቀቅ ወደ ሲቪል መንግስት ይመልሳታል የሚል ተስፋን በህዝቡ ውስጥ ፈጥሮ ቆይቷል። ይሁንና እነዚህ ሁሉ ምኞቶች በአየር ተንሳፈው የሱዳን ህዝብ ተስፋ ጥሎባቸው የነበሩት መሪው በአልቡርሃን መራሹ ወታደራዊ መንግስት ተሽቀንጥረው ተጣሉ። ያን ጊዜም ያልተቀደሰ ጋብቻ የሚመስል የነበረው የጥምር መንግስቱ ሂደት ፍቺው በአደባባይ እውን ሆነ። የመንግስት ተሟጋቾች ቅሬታ ደግሞ ቡርሃን ከሳቸው ጋር ካበረው ጦር ጋር በመሆን ሀገሪቱ ውስጥ ንቁ ተሳትፎ የሚያደርጉ የአብዮቱ ሀያላትን ይዘው አሁን በቂ ነጻነት እየሰጠናቸው ነው፣ እስረኞችንም በሙላ እየለቀቅን ነውና ለመደራደር መታችሁ ተወያዩን በማለት ውዥንብር ለመፍጠር እየሞከሩ ነው። ከጦሩ ጋር የሚደረግ ማንኛውም አይነት ንግግር ግን ይላሉ እነዚህ የመብት ተሟጋቾች፣ የመጨረሻ ግብ ዳግም ከነሱ ጋር ትብብር መፍጠርና ያም ለፈጸሙት ወንጀል እንዳይጠየቁ ዋስትና መስጠት ነው የሚል ነው። ሌላኛው በሱዳን ጉዳይ ያገባኛል የሚሉት አካላት ብዛትና ፍላጎት መለያየት ከግምት ውስጥ ገብቶ ደግሞ በአገሪቷ ጉዳይ ሁሉም አካላትን ማግባባት ቀላል ሊሆን እንደማይችል የካርቱምን ፖለቲካ በቅርብ የሚከታተሉ ሰዎች ይገልጣሉ። እዚህ ጋ ነው ይላሉ እኚህ ሰዎች። የአፍሪካ ህብረትም ሱዳንን ወደ ሲቪል አስተዳደር እስክትመለስ ድረስ ከየትኛውም የህብረቱ እንቅስቃሴ ማገዱ ተገቢ የሚያደርጉ ምክንያቶች የሚኖሩት። የገልፍ ሀገራቱ ሳውዲ አረቢያና የተባበሩት አረብ ኤምሬቶች በሱዳን ላይ እያሳደሩ ካሉት ተጽዕኖ በተጨማሪ የጎረቤቷ ካይሮ በርቺ ባይነት ምናልባትም የአፍሪካ ህብረት በአገሪቱ ጉዳይ ፈላጭ ቆራጭ ውሳኔ ውስጥ እንዲገባ ያስገደደው ይላሉ። ምክንያቱም በሱዳን ነገሮች ቢባባሱ ችግሩ የሚተርፈው ለአህጉሪቱ አገራት እንጂ ለሳውዲ አረቢያና ለኤምሬቶች አይደለምና። ከሰሞኑም በሱዳን የተጀመረውን ሁሉን አቀፍ ውይይት እኔን አይመለከትም የሚለው የህብረቱ ውሳኔም ምን ያህል በአገሪቱ ጉዳይ ፍላጎት መብዛቱን ቁልጭ አድርጎ የሚያሳይ ነው። እንደ ብዙዎቹ እይታ የሱዳን አለመረጋጋት ከኢትዮጵያ ጋር ያለው አንድምታም ሌላኛው ጉዳይ ነው። ሁለቱ ሀገራት ከሰሞኑ ሰጣ ገባ የገቡበትን የአልፋሽቃ ማዕዘን ጨምሮ ሰፊ ሊባል የሚችል ድንበርን የሚጋሩ ናቸው። እርግጥ ነው ሱዳን በኢትዮጵያ ውስጥ የነበሩ አለመረጋጋቶችን በመጠቀም ድንበር ስትጥስ፣ ሸማቂዎችን ስታስታጥቅና ለጠላት በር ስትከፍት የነበረችና አሁንም ያለች ሀገር ናት። እንደ ፖለቲካ ተንታኞች እይታም ሁለቱ ሀገሮች ሰፊና ብዙ ሕዝብ የሚመላለስበት ድንበርን ይጋራሉ። ሰላምና ጸጥታ በሁለቱም ሀገራት ድንበር ላይ የማይኖር ከሆነ የተለያዩ ችግሮች ወደ ኢትዮጵያ ሊመጡ እንደሚችሉም ያስቀምጣሉ። በኢትዮጵያ አለመረጋጋት እያለ የጎረቤት ሀገር መንግስትም ሀገሩን መቆጣጠር ካልቻለ ኢትዮጵያን ችግር ውስጥ መክተት ለሚፈልጉ ኃይሎች የሱዳንን ምድር ጥቅም ላይ ሊያውሉ እንደሚችሉ የተለየ ትንተናም አያስፈልገውም። በተጨማሪም መንበሩ እየተነቃነቀ ያለው የአልቡርሃን አስተዳደር ሀገሪቱን ሰላም ማስጠበቅ ካቃተው በኢትዮጵያና በግብጽ መካከል ያለው ተቃርኖ በሱዳን ሜዳ ሊሆን እንደሚችል ግልጽ ነው። በኢትዮጵያና በግብጽ መካከል አለመግባባቶች ተፈጥረው ወደ ሌላ ደረጃ ቢሸጋገሩ እንኳን ሱዳን የምትጫወተው ሚና ቀላል እንዳልሆነ ልብ ሊባል ይገባል። ከሐምዶክ ስልጣን መልቀቅ በኋላ ጦር ኃይሉ የሱዳን መንግስት ስልጣን ጠቅሎ መያዙም በአገሪቱ ውስጥ ያለውን ቀውስ የበለጠ እንዳባባሰው ግልጽ ነው። እንዲሁም ሱዳን ከኢትዮጵያ ጋር ባላት ግንኙነት ላይ የጦር ኃይሉ ምን አይነት መንገድ እንደሚከተል በግልጽ መታየቱና ከሰሞነኛው የድንበር ውዝግብ፣ የህዳሴ ግድብና ከግብጽ ጋር ባዳበረው ግንኙነት የተነሳ ያለው ሁኔታ ላይረግብ የሚችልበት እድል አለ። የምስራቅ አፍሪካ የፖለቲካ ተንታኞችም በቀጠናው የተለያዩ ፍላጎት ያላቸው ሀገራት ጥቅማቸውን ለማስከበር ሲሉ በሱዳን ሰርክ የሚችሉትን ሁሉ ከማድረግ ወደ ኋላ እንደማይሉ ይጠቅሳሉ። ይህም ጄኔራል አልቡርሃን በስልጣን ላይ ለመቆየት በአካባቢውና በሌሎች ሀገራት ተጽዕኖ ስር ሆነው ያልተጠበቁና ሱዳንን እስከ ወዲያኛው መረጋጋት የተሳናት እንድትሆን የሚያደርግ ውሳኔ ሊወስኑ እንደሚችሉ ግምታቸውን ያጋራሉ። ውጥረት የነገሰበት የድንበር ጉዳይም ሌላኛው የሁለቱ ሀገራት መፍትሄ ያልተበጀለት ርዕስ ሆኖ ቀጥሏል። ኢትዮጵያና ሱዳን ለረጅም ጊዜ መፍትሄ ሳያገኝ የቆየውን የድንበር ጥያቄያቸውን ለመፍታት ዓመታት የቆየ የድንበር ኮሚሽን አዋቅረው አንዳንድ እንቅስቃሴዎችን ቢያደርጉም የመጨረሻ ስምምነት ላይ ሳይደርሱ ቆይቷል። ኢትዮጵያን አርሶ አደሮች የሚገኙበትና ሱዳን ይገባኛል የምትለው የአልፋሽቃ ማዕዘን ሰፊ ለም መሬት አንዳንድ ጊዜ አጀንዳ ሲሆን፣ ሌላ ጊዜ ደግሞ ሲተው ቆይቶም ነበር። ሁለቱ ሀገራት የራሳቸው እንደሆነ ቢገልጹም ግንኙነታቸውን ከሚያበላሽ ደረጃ ላይ ሳይደርስ ለዓመታት መቆየቱም እዚህ ጋር ልብ ሊባል ይገባል። ነገር ግን ትግራይ ውስጥ ጦርነት በተቀሰቀሰበት ጊዜ የአገር መከላከያ ሰራዊት የድንበሩን አካባቢ ለቆ መውጣቱን ተከትሎ የሱዳን ሰራዊት በኃይል ቦታውን መቆጣጠሩ በኢትዮጵያ በኩል ቁጣን አጭሯል። በውስጣዊ ያለመረጋጋት ውስጥ ያለችው ኢትዮጵያ ወራሪ ያለችውን ድርጊት ለመከላከል እርምጃ ሳትወስድም ቆይታለች። ቡርሃንን ጨምሮ የሱዳን ከፍተኛ ባለስልጣናትም በይፋ ወጥተው በኢትዮጵያ የተያዘባቸውን መሬት ማስመለሳቸውን ሲገልጹ፣ በኢትዮጵያ በኩል ግን ለችግሩ በውይይት መፍትሄ እንዲፈለግ በተደጋጋሚ ስትጠይቅ ቆይታለች። ይሁን እንጂ ወታደራዊ ቀለብ ከሚሰፍሩለት ሀገራት የተሰጠውን መተማመኛ ይዞ መደንፋት አማራጭ አድርጎ አልቡርሃን ወስዶታል። ከዛ ባለፈም አገሪቱ ከአፍሪካ ሕብረት ጋር ያላትን ግንኙነት ነገሮችን በአይነ ቁራኛ እንድትከታተል የሚያስገድድም ነው። ከዚህ በተጨማሪ በህዳሴው ግድብ ግንባታና የውሃ አሞላል ሂደትን በተመለከተ ለዓመታት ከኢትዮጵያ ጋር ተቀራራቢ አቋም የነበራት ሱዳን ባለፉት 2 ዓመታት ውስጥ ለውጦችን አሳይታለች። ግድቡን በተመለከተ ከመጀመሪያው አንስቶ ተቃውሞ የነበረባት ግብጽ የምታነሳቸው ሀሳቦችን በመደገፍ ወይም ከዚህ በፊት ስምምነት በተደረሰባቸው ጉዳዮች ላይ ጥያቄዎችን በማንሳት ሱዳን ጫና ለመፍጠር ሙከራ ስታደርግ ተስተውሏል። ይህም በካይሮና ካርቱም ቤተ መንግስቶች አዲስ አበባን በሚመለከት ምን እንደሚዶለት ገሃድ ያስወጣ ነው። እንደ ኢትዮጵያ መንግስት ገለጻ በዚህ ሳቢያ ሲካሄዱ የነበሩ ድርድሮች ግብጽ ወይም ሱዳን በሚያነሷቸው ጥያቄዎችና ተቃውሞዎች ምክንያት ውጤት ሳያገኙ ቀርቷል። በተጨማሪም የግድቡ ጉዳይ እስከ ጸጥታው ምክር ቤት ድረስ እንዲሄድ ለማድረግም ችሏል። ምንም እንኳን በጸጥታው ምክር ቤት ውስጥ ይህ ነው የተባለ ውሳኔም ባያሰጥም። ስለዚህም ኢትዮጵያና ሱዳን ካላቸው ረጅም የጋራ ድንበር በተጨማሪ ግንባታው እየተጠናቀቀ ስራ ሊጀምር በተቃረበው የታላቁ ህዳሴ ጉዳይ መፍትሄ የሚፈልጉበት አብይ ጉዳይ ነው። ለዚህም ነው እንደ አብዛኞቹ እይታ ከኢትዮጵያ መንግስት ጋር መልካም ግንኙነት የነበረው የሐምዶክ መንግስት ከተወገደ በኋላ በጄኔራል ቡርሃን በሚመራው ወታደራዊ መንግስት እጅ የገባው የድንበርም ሆነ የህዳሴው ግድብ ጉዳይ በሰላማዊ መንገድ የማለቁ ነገር የጠበበ የሆነው። ከኢትዮጵያ ጋር ካላት ግጭት በተጨማሪ በዳርፉርና በሌሎች ግዛቶች ወቅትን እየጠበቁ የሚነሱ ግጭቶችን ፈር ማስያዝ ያልቻለችው ሱዳን በጠቅላይ ሚኒስትር አብደላ ሐምዶክ ይመራ የነበረው ጊዜያዊ መንግስት በጦሩ ከተወገደበት ጊዜ አንስቶ በፖለቲካ ልሂቃኑ በጦሩና በሲቪል ማህበረሰቡ ዘንድ መግባባት ላይ አልተደረሰም። ሱዳን ውስጥ ለ100 ሰልፈኞች ሞትና ከ5000 በላይ ሰዎች የመቁሰል አደጋ እስካሁን ተጠያቂ ነው የተባለ አካልም የለም። እና የሱዳን ህዝብ አሁን የጀመረው አብዮትስ ገዳዮችን ተጠያቂ አድርጎ ተጎጂዎችንስ ይክስ ይሆን ወይ? ወይንስ የመብት አራማጆች እንደፈሩት በእጅ አዙር ጦሩን እንደገና ያጠናከረ ሂደት ይሆን ይሆናል ወይ? ይህ ጊዜ የሚፈታው ጉዳይ ነው። ቸር ቆዩን።